አዳነች እባላለሁ። የመጣሁት ከሆለታ ነው። እግዚአብሔር ለእኔ ትልቅ ነገር አድርጓል። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ሁሉን ቻይ ነው። ሁለት እግሬን ተይዤ፣ ሁለት እግሬ በቃ paralyze ሆኜ ሁለት እግሬ በሶስት ሰው ሸክም ነው የመጣሁት። እንደገና ሽንት ቤት ስሄድ ተደግፌ ነው። በእንደዛ አይነት ሁኔታ ነበረ የቆየሁት። በጣም ራሴን ከመጥላት የተነሳ ሞትን የለመንኩበት ጊዜ ነበር ለእግዚአብሔር። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ደረሰልኝ። ለእናንተም ይድረስ እግዚአብሔር። እግዚአብሔር ቋጠሯችሁን ይፍታ። እግዚአብሔር ሰንሰለቴን በጠሰው። እግዚአብሔር ሰንሰለቴን በጠሰው። ስሙ ይባረክ። በ2008 ዓመተ ምህረት ታህሳስ 24 ሰላም ነኝ። ታህሳስ 25 ሁለት እግሬ ተንቀሳቀስ ሂድ ጸጥ። አልታመምኩም፣ አልወደቅኩም፣ አደጋ አልደረሰብኝም። ምንም የሆንኩትን አላቅም። ሁለቱም እግሬ አብሶ ግራ እግሬ ቢቆረጥ ቢፈለጥ በመጥረቢያ ቢቆረጥ በፍጹም አይሰማኝም። በእግዚአብሔር ፊት ሆኜ ነው የምነግራችሁ። እግዚአብሔር ግን ያድናል። ኢየሱስ ያድናል። እንደሱ አይነት መልካም አባት የለም። አቤቱ እንደሱ አይነት መልካም አባት የለም። የሐኪሞች ሁሉ ሐኪም፣ የዶክተሮች ሁሉ ዶክተር፣ ያለምንም 5 ሳንቲም ነፃ የማያወጣ፣ ነፃ የሚያወጣ አባት አላችሁ። በዚህ ክብር ስጡት እስቲ፣ ክብር ስጡት እስቲ። ክብር ለሱ ይሁን። እንደሱ ያለ አምላክ የለም። ያንሳል፣ ያንሳል አባታችን ኢየሱስ፣ ኢየሱስ። ሁለት እግሮቼ መሄድ አይችሉም። 2008 ታህሳስ 25 እንደዛ ሆንኩኝ። ተንቀሳቀስ ብሎ አይንቀሳቀስም። ባዕድ ባዕድ ሆነ። ምን ሆኜ ነው? ጌታ ሆይ፣ እግዚአብሔር ሆይ አንተ አለኸኝ ብዬ ወደ እግዚአብሔር መጮህ ጀመርኩ። ሐኪም ቤት ካልሄድሽ ተባልኩኝ። ሐኪም ቤት ሄድኩኝ። ተክለ ሃይማኖት መጣሁ። ተክለ ሃይማኖት በእግር የሚሰጥ መርፌ ተወጋኝ። መርፌው ለ2 ወር ብቻ ነው የሚሰራው። ያ መርፌ ግን እኔ ላይ አልሰራም፣ በፍጹም አልሰራም። በሁለቱ አጥንቶቼ ላይ ነው የተወጋሁት። ማለት ጉልበቴ ላይ ያለው አጥንት በጣም ከባድ ነበረ። አሁን እሱንም አልዳንኩ፣ ተመለስኩኝ። ይሄ ከቤተሰብ ነው፣ ግን እኔ ከአምላኬ ጋር ክርክር ነበረኝ። እንዴት አባ አንተን አምኜ እወዳደርብሃለሁ፣ አምንሃለሁ፣ የልጅነቴ አምላክ፣ የተለየውብህ አምላክ፣ እናትና አባቴን ወንድሞቼን እህቶቼን አጥቼ ነው በአንተ የቀረሁት። አታሳፍረኝም፣ ታድነኛለህ አልኩት። ተፎካከርኩበት፣ አላሳፈረኝም፣ አላሳፈረኝም። ስሙ ይባረክ። እግዚአብሔር ትልቅ ነው። በመከራ ቀንም መሸሸጊያ ነው። መከራዬን አየው፣ እግዚአብሔር ግን ትልቅ ነው። የአጥንት ሕክምና ሄድኩኝ። ዶክተሩ ካየኝ በኋላ በፍጹም ምንም በሽታ የለሽም፣ ምንም ነገር ልናረግልሽ አንችልም። ምናልባት የጉልበት ውስጥ የፕላስቲክ artificial ይገባበታል። ይህንን ነው ያሻገረኝ ጌታ። Artificial ነው ያዘዘልኝ ዶክተሩ። ግን ኢየሱስ፣ በዙፋኑ ያለው ኢየሱስ፣ ጌታ ኢየሱስ የምሕረት አምላክ፣ የይቅርታ አምላክ፣ የልጆቹ አምላክ ልጆቹን አይጥልም። እግዚአብሔር ስሙ ይባረክ። ከዘላለም እስከ ዘላለም ስሙ ይባረክ እግዚአብሔር። ከዛም በኋላ ዶክተሩ እንደዚህ በሚለኝ ጊዜ ተስፋዬን ቆረጥን። እናንተ ናችሁ እዚህ ያመጣችሁኝ እና እናንተ ናችሁ እዚህ ያመጣችሁኝ፣ እኔ በጸሎት እቆያለሁ። በቃ ይሄ የእኔ ምሽግ ነው፣ በቃ ይሄ በሽታዬ ለእኔ ምሽግ ነው አልኩኝ። አንድ አመት ሆነኝ። ምንም ነገር የለም፣ ለውጥ የለም። ሽንት ቤት አልሄድም። ሽንት ቤት የሚሄደው በሰው ነው፣ የምቀመጠውም በሰው ነው። ያለ እግር ለካ ሁሉ ነገር አይቻልም።
የአጥንት ስፔሻሊስቱ ምንም ነገር የለሽም፣ ምናልባት ፕላስቲክ የጉልበቶችሽ ውስጥ የሚገቡ artificial ፕላስቲክ ይገባልና እንዲህ አልኩት፣ እኔ ፕላስቲክ አልጠቀምም። ኢየሱስ በዙፋኑ ያለው ያድነኛል። ኢየሱስ ጌታ ነው፣ ያድነኛል። እዛ ለምን አትሄጅም አለኝ። እሄዳለሁ። ከዛም በኋላ እንዲህ አለኝ፣ ምናልባት የጉልበቶቻችን ፈሳሽ አለው መሰለኝ፣ እንግዲህ ዶክተሩ እንዳለው እኔ የማውቀው ነገር የለም። ፈሳሹ ሊያልቅ ስለሚችል ከውጭ ነው መድኃኒቱ መርፌው የሚገኘውና ምናልባት ከውጭ ማምጣት የምትችይ ከሆነ አለኝ። እኔ ማናለኝና ከውጭ ይመጣልኛል አልኩት። ያቺ ይዛኝ የሄደች ሴት በሰው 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 ታስፈላልግና ከውጭው መርፌው ከእንግሊዝ ሀገር ነው የመጣው። ያንም መርፌ በጉልበቴ ነው የወሰድኩት። አሁን ያ መርፌ ምን ያደርገኛል? ያቃጥለኝና ወደ ጭንቅላቴ ራሴን እስከ መሳት ድረስ አንድ ወር የነበረኝ መከራ ስቃይ፣ መከራዬን ስቃዬን ግን ክርስቶስ ወሰደው። ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። በዛ ሁኔታ ውስጥ እያለሁኝ የመንግስት ወንጌል ዓለም አቀፍ ቤተ ክርስቲያን መጣው። በቲቪ ይከታተል ነበርና እዛ አድርሱኝ አልኳቸው። እዚህ ከመጣሁኝ ተጸለየልኝ።
በሸክም መጣሽ?
በሸክም ነው የመጣሁት። በግራና በቀኝ ሽንት ቤት እንኳን ሲያደርሱኝ ከግራና ከቀኝ ሆኖ ነው። ይሄ እግሬ ሁለቱ እግሬ በፍጹም ባዕድ ነው ለኔ። ምንም ነገር ቢቆረጥ ቢፈለጥ የፈለገ ቢሆን ምንም፣ እግዚአብሔር ሆይ አልኩ፣ ካልዳንኩኝ አታቆየኝ፣ ውሰደኝ። በቃ ያለ እግር ምን ማድረግ ይቻላል? ምንም ማድረግ አይቻልም። እግዚአብሔር ይድረስላችሁ፣ ክርስቶስ ይድረስላችሁ። አሁን በአልጋ ላይ የምትገኙ እግዚአብሔር ይድረስላችሁ። ታማችሁ የመጣችሁ፣ በችግር የመጣችሁ፣ በስቃይ የመጣችሁ፣ በእንቆቅልሽ የመጣችሁ እግዚአብሔር ይድረስላችሁ፣ ክርስቶስ ይድረስላችሁ። ለእኔ የደረሰ ጌታ እናንተንም ይፍታችሁ፣ ይድረስላችሁ። እኔ መከራዬን እንደማወራው አይደለም፣ እንደማወራው አይደለም፣ መግለጽ አልችልም። በፍጹም መግለጽ አልችልም። ሁለት እግሩ ይቆረጥ እግሬ አልኩ። በቃ የመጨረሻ ይሄ ድንጋይ ነው። እግሬ ድንጋይ ሆነ። በቃ እንደ ድንጋይ ይከብደኛል። ይቆረጥ እግዚአብሔር ሆይ በቃ እንደ ማንኛውም ሰው ወይም እለምናለሁ ወይም እንደዚህ ወይም ውሰደኝ አባ አባ ውሰደኝ ብዬ ጸልያለሁ። ግን ከ2 ወር በኋላ የመነሳት ጊዜ ሆነ፣ የመዳን ጊዜ ሆነ። ሰኔ 14 2009፣ ሰኔ በአሁኑ በ11 ተነሳ፣ በ2 በ10 ተነሳው። ይሄን ያክል መቆየት አልነበረብኝም። እዛ የበሽተኞች ቦታ ቁጥር ይዤ ነው ያደርኩት። አዳር ነበርና ቅዳሜ ቀን መተን እሁድና እሁድ ነው የተጸለየልን በዘይት እየተነፋ። በጣም ብዙ ህዝብ ነበረ ከመጠን በላይ። ተራ ደርሶኝ ነው ዘይቱን ነው የተቀባሁት። እግሮቼን ዘይቱን ነው የተቀባሁት። ያድነኛል። የአብርሃም የይስሐቅ አምላክ ያድነኛል። የነቢያቶች አምላክ ዛሬም ለእኔም አምላኬ ነው። ሽባን የተረተረ እውርን ያበራ እግዚአብሔር የማምነው ያድነኛል ብዬ ነው። ሰኔ 14 እንደዚህ ሆኖ መስከረም ከእንቁጣጣሽ በኋላ እኔ ቆሜ ሄድኩኝ። ክብር ለሱ ይሁን፣ ክብር ለሱ ይሁን። ያዳነኝ እግዚአብሔር ክብር ለሱ ይሁን።
አሁን በደንብ ትንቀሳቀሻለሽ።
መንበርከክ እንኳን መንበርከክ ይቅርና እንዲህ ካለው ከተቀመጥኩበት ይሄንን ልጆች ናቸው እንደዚህ እንደዚህ የሚያወዛውዙልኝ ልጆች ናቸው። እንደዚህ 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 ሳወራ ቀልድ ይመስላል። እግዚአብሔር ደረሰልኝ። ለእናንተም ይድረስ፣ ለእናንተም ይድረስ። ዓለም ይወቅ እግዚአብሔርን፣ ኢየሱስን ዓለም ትወቅ፣ አፍሪካ ይወቅ፣ ኢትዮጵያ ትወቅ። ኢየሱስ ያድናል፣ ሰባራን ይጠግናል፣ እውርን ያበራል። አባ ስምህ ይባረክ። የእስራኤል ቅዱስ ስምህ ይባረክ። የሆነልኝ።
ስለማቅ ነው ምጮኸው። የተደረገልኝን ስለማውቅ ነው ምጮኸው። ስሙ ይባረክ የኔ አምላክ፣ የእስራኤል አምላክ ስሙ ይባረክ። ክብር ለሱ ይሁን።
ክብር ለስሙ ይሁን። ክብር ለስሙ ይሁን። ጌታ ይባረክ።
ክብር ለሱ ይሁን። አዘነጠኝ እናንተ ፊት፣ አራመደኝ እናንተ ፊት። ክብር ለሱ ይሁን። የአብርሃም የይስሐቅ አምላክ፣ የነቢዩ አምላክ ክብር ለሱ ይሁን። እናንተ በመከራ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በአልጋ የመጣችሁ፣ እንቆቅልሽ ይዛችሁ የመጣችሁ አይዟችሁ። እኔም የማይደርስልኝ ነበር የመሰለኝ፣ ደርሶልኛል። የኔ ጌታ፣ የኔ ጌታ ለእናንተም ይድረስ። እንቆቅልሻችሁ ይፈታ፣ ስብራታችሁ ይጠገን። አልጋ ላይ ያላችሁ ትነሳላችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰባራ የሚጠግን፣ እውርን የሚያበራ በዚህ አለ፣ በዚህ አለ። ኢየሱስ ጌታ ነው። የሐኪሞች ሁሉ ሐኪም፣ የዶክተሮች ሁሉ ዶክተር፣ ጠጋኙ ኢየሱስ እሱ ከእናንተ ጋር ይሁን።
ክብር ለእግዚአብሔር ይሁን።